ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ብራዚላዊ ኮከብ ኔይማር ጁኒየር በባላንዶር እጩ ውስጥ አልተካተተም። በዚህ ዓመት ገና ከመጀመሩ በሶስት ጨዋታ አምስት ጎልና ሶስት assist ማድረግ ችሏል። ምናልባት አመቱ የሱ ሊሆን ይችላል እየተባለም ይገኛል። በፈረንጆቹ August 22 ማለትም ማንቸስተር በላንክሻየር ደርቢ ጨዋታ ሊቨርፑልን ኦልድትራፎርድ ስታዲየም ላይ በሚያስተናግድበት ዕለት በአይነቱ ከእስካሁኖቹ በይዘቱ ለየት ያለ የተቃውሞ ሰልፍ ሊካሄድ ቀነ ቀጠሮ ተይዞለታል። ይህን የታቀደው ታላቅ የተቃውሞ ሰልፍ የቀድሞ የማንቸስተር legend ተጫዋች ይደግፉታል ተብሎም ይጠበቃል። ሮይ ኪንና ጋሪ ኔቨል ደግሞ ግንባር ቀደሞቹ ናቸው። በ Glazer Out ንቅናቄ ታሪክ ከፍተኛ የነበረው ሰልፍ እንዲሁም ከሊቨርፑል ጋር ጨዋታ የነበረውን እለት የተፈጸመ ሲሆን በወቅቱ ጨዋታው ተሰርዞ እንደነበር አይዘነጋም። የአሁኑ ከዛም ከፍ ሊል እንደሚችል ይገመታል ተብሏል። 13,800 ሜትሮችን አስሩጧቸዋል ተባለ። ትናንት በረፍት ቀናቸው ወደ ልምምድ እንዲገቡ በኤሪክ ቴንሃግ አማካኝነት ትዕዛዝ የተላለፈባቸው የማንቸስተር ዩናይትድ ተጫዋቾች ተጨማሪ 13.8 ኪሎ ሜትሮችን በቅጣት መልኩ ቴንሃግ አስሩጧቸዋል። ይህንን ያህል ርቀት ለመሮጣቸው ምክንያት የብሬንትፎርድ ተጫዋቾች ከዩናይትድ ተጫዋቾች በ13.8 ኪሎ ሜትር የተሻለ ሩጫ በሜዳ ላይ በማስመዝገባቸው ነው ተብሏል። ብሬንትፎርዶች 109.4 ኪሎ ሜትር አካላዊ መጫወት ሲችሉ በአንጻር ዩናይትድ ደግሞ 95.6 ኪሎ ሜትር ብቻ ነበረ ያስመዘገቡት። ለማንቸስተር ዩናይትድ ቅርብ ነው የሚባለው main ጋዜጠኛ ሳሙኤል ሉከር ስለ ሮናልዶ ሁኔታ ይህንን መረጃ አጋርተዋል። ማንቸስተር ዩናይትድ የክርስቲያኖ ሮናልዶን ኮንትራት ለማቋረጥ እያሰበ ነው የሚባለው ዜና ሀሰት ነው እና አሁን ላይ ማንቸስተር ዩናይትዶች በሮናልዶ ላይ ያላቸው አቋም አልተለወጠም ተብሏል። ኩርቷ ባለፈው የውድድር ዓመት በሻምፒዮንስ ሊግ በ13 ጨዋታዎች ላይ ተሰልፎ 59 ኳሶችን ማዳን ችሏል። ይህም በሻምፒዮንስ ሊግ ታሪክ በአንድ የውድድር ዓመት ብዙ ኳሶችን ያዳነ ግብ ጠባቂ ሊያስብለው ይችላል። ከሊቨርፑል በተደረገውም የፍጻሜ ጨዋታ 9 ኳሶችን በማዳን በሻምፒዮንስ ሊግ የፍጻሜ ጨዋታ 9 ኳሶችን ያዳነ የመጀመሪያው ግብ ጠባቂም ለመሆን ችሏል። በሻምፒዮንስ ሊግ በሁለት ዙር ጨዋታዎች ማድሪድ በቤርናቦ በቲሹ ሼሪፍ ተሸነፈ ተብሎ በኩርቷና በሌሎች ተጫዋቾች ላይ ምን ያህል እንደተሳለቁ፣ ኩርቷ መጥፎ አቋም በአንድ ጨዋታ ላይ ሲያሳይ የሚተች ያህል አመቱን በሙሉ ባሳየው ድንቅ አቋም እንኳን ለአንድ ቀን በተተቸ ልክ አልተመሰገንምም እየተባለ ይገኛል። ሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ የመጀመሪያው ጨዋታ ኖቲንግሃም ፎረስት ከዌስትሃም ያደረጉትን ኖቲንግሃም ፎረስት 1-0 በሆነ ጠባብ ውጤት ማሸነፍ ችለዋል። አዎኒ በ46ኛው ደቂቃ ላይ አስቆጥረዋል። ከማንቸስተር ዩናይትድ በቅርብ የፈረመው ዲን ሄንደርሰን የዌስትሃምን ፔናልቲ በማዳን ለክለቡ የመጀመሪያውን ፔናልቲ ማዳን ችለዋል። ሁለተኛው ጨዋታ ቼልሲ ከቶተንሃም ተጠባቂ የሳምንቱ ጨዋታ የነበረው 2 እኩል በሆነ ውጤት ተለያይተዋል። የቼልሲን ጎሎች ኩሊባሊ በ19 እንዲሁም ጄምስ በ77ኛ ደቂቃ ሲያስቆጥረው የቶተንሃም ጎል ሆይበርግ በ68 እንዲሁም ሃሪ ኬን በ96ኛ ደቂቃ ላይ በማስቆጠር 2 አቻ ተለያይተዋል። ሃሪ ኬን ከአጉዌሮ እኩል የፕሪሚየር ሊግ ጎሎች ማስቆጠር ችሏል። አጉዌሮ 184 ጎሎች በ275 ጨዋታዎች፣ ሃሪ ኬን 184 ጎሎች በ284 ጨዋታዎች። ሃሪ ኬን 42 የፕሪሚየር ሊግ የለንደን ደርቢ ብዙ ጎሎች በማስቆጠር ከሄነሪ 43 ቀጥሎ ተቀምጧል። ባየር ሙኒክ ድል ቀንቶታል። በጀርመን ቡንደስሊጋ ባየር ሙኒክ በሜዳው ወልፍስበርግን አስተናግዶ 2-0 ማሸነፍ ችሏል። የባየር ሙኒክ ማሸነፊያ ግቦች ጀማል ሙሲያላ በ33ኛ ደቂቃ እንዲሁም ቶማስ ሙለር በ44ኛው ደቂቃ ማስቆጠር ችለዋል።
የኤክስ ሪፖርት አንቶኒ ሲጠይቀው ኤሪክ ቴንሃግ አንተ ወደ ማንቸስተር ዩናይትድ እንዳይወስድ ፈርተሃል ለሚለው አንቶኒ የማውቀው ነገር የለም፣ ይህንን የሚያወራው ከተወካዮች ጋር ነው። እኔ ትኩረት የማደርገው እዚህ ባለው ነገር ነው። የሚመጣው ነገር ይመጣል። No idea፣ የሚሆነውን አብረን እንይ። አሁን ባለው ሁኔታ በአያክስ ጥሩ ስሜት ይሰማኛልን ብለዋል። ምንድነው የተፈጠረው? የማይመጥን ጸብ በቱሄልና በኮንቴ መካከል ጨዋታ ውስጥ እንዴት ነበር? በእውነት ለቼልሲ አስቆጪ ጨዋታ ነበረ። በማጥቃቱ በመከላከሉ በሁለተኛው አጋማሽ ተሽለው ነበር፣ ግን ሁለቱም የደከመ የመከላከል ብቃት ዋጋ አስከፍሏቸዋል። ቼልሲ በሁለተኛው አጋማሽም ጥሩ እንቅስቃሴ አድርገዋል፣ ግን በመጨረሻ ደቂቃ በተፈጠረ ስህተት 3 ነጥብ ማሳካት ሲገባው ነጥብ ጥሏል። ቶተናም ብዙ ጊዜ የሚያገኟቸውን እድሎች በ counter attack የተገኙ ናቸው። ቼልሲ በተቃራኒው ጨዋታ ተቆጣጥረው 3 ነጥብ ለማሳካት ሲጫወቱ ተመልክተናል። አሁን በቼልሲ የአጥቂ ስፍራ ላይ ችግር አለ። ስተርሊንግና ሃቨርትዝ የሚያገኟቸውን እድል በአግባቡ አለመጠቀማቸው ቼልሲን ዋጋ አስከፍሏቸዋል። እርግጥ ነው ቶተናም ያስቆጠሩት የመጀመሪያ ጎል በዳኛ ግዴለሽነት ቢሆንም ቼልሲ ችግርን በሱ መሸፋፈን ልክ አይደለም። በተለይ በመጨረሻ ደቂቃ የተቆጠረችው ጎል ለቼልሲ ደጋፊዎች አሳዛኝና አስቆጪ ነው። ቱሄልና ኮንቴ ያሳዩት የማይገባ ባህሪ ከአንድ mature አሰልጣኞች አይጠበቅም። እንደኔ ሀሳብ ቱሄል ትንሽ ስሜቱን ቢቆጣጠር ጥሩ ነበር ብዬ አስባለሁ። ያው ጨዋታውም ደርቢ እንደመሆኑ መጠን ስሜት ለመቆጣጠር አዳጋች ቢሆንም ይህንን ያህል አስፈላጊ ጸብ በሁለቱ አሰልጣኞች አያስፈልግም ነበረ። ማርክ ኩኩሬላ በጨዋታው ላይ 97 የኳስ ንክኪዎች ከቸልሲም ከቶተንሃም ተጫዋች የበለጠ ነው። አራት ኮርናዎች አሻምቶ አራቱም የተሳኩ ነበሩ። ከቸልሲም ከቶተንሃም ተጫዋች የበለጠ ነው። ሁለት ኮርናዎች አጽድቷል። ከቼልሲም ከቶተንሃም ጨዋታ ተጫዋቾች የበለጠ ነው። ቶማስ ቱሄል ንጎሎ ካንቴ በዛሬው ጨዋታ ከባድ ጉዳት እንደደረሰበት ተናግሯል። አክሎም በርከት ያሉ ጨዋታዎች እንደሚያመልጡትም ተናግሯል። ቱሄል ቀጣይ ጨዋታ በአሰልጣኝነት እንደማይመራ ሲጠየቅ እኔ ቀጣይ ጨዋታ ተቀጣው፣ ነገር ግን ዳኛው አንቶኒዮ ቴይለር ቀጣይ ጨዋታ በዳኝነት ይመራል ሲል ተናግሯል። ቱሄል ሀቨርትዝ ላይ ግልጽ ጥፋት ነበር የተሰራው፣ ሪቻርልሰን ኦፍሳይድ ነበረ። ለመሆኑ መቼ ነው ጨዋታ ላይ የሌለ ተጫዋች ጸጉር መጎተት የተፈቀደው ሲል ተናግሯል። የማንቸስተር ዩናይትድ የአሰልጣኞች ቡድንና ተጫዋቾች በክርስቲያኖ ሮናልዶ ጨዋነት የጎደለው ባህሪ እየተበሳጩ ነው። አንዳንድ የክለብ አባላትም ለማንቸስተር ዩናይትድ ከፍተኛ አስተዳዳሪዎች ክርስቲያኖ ሮናልዶ መልቀቅ ስለሚፈልግ በክለቡ መቆየት ይገባዋል ወይ የሚል ጥያቄ አስነስተዋል። ለማንቸስተር ዩናይትድ የመልበሻ ክፍል ቅርብ የሆኑ ሰዎች እንደገለጹት የክርስቲያኖ ሮናልዶ ባህሪ በመልበሻ ክፍል ውስጥ ያለው ድባብ አባብሶበታል ተብሏል። አንቶኒዮ ኮንቴ ችግር ካለ ችግሩ በእኔና በሱ መካከል ነው እንጂ ሌሎች አይደለም። ስፐርስ ካለፈው የውድድር ዘመን በቼልሲ ላይ መጠነኛ መሻሻሎችንም ቢያሳይ የበለጠ ማሳየት አለባቸውም ይላል። ኮንቴ ስለ ደስታ አገላለጹ ከሁለቱም ወገኖች የተደረገው የደስታ አገላለጽ ጥሩ ይመስለኛል። መሮጡና መዝለሉ ሁኔታውን መረዳት ትችላለህ። ይህ ጨዋታ ለሁለቱም ክለቦች ጠቃሚ ጨዋታ ነበር ብዬ አስባለሁ። በ2006 ማይክል ኤሲኤን ለቼልሲ የመጀመሪያ ሊግ ግቡን ቶተንሃም ላይ ካስቆጠረ በኋላ ካሊዶ ኩሊባሊ የመጀመሪያው ተጫዋች ነው ለቼልሲ የመጀመሪያውን የፕሪሚየር ሊግ ግብ ቶተንሃም ላይ በማስቆጠር። ቸልሲዎች የኤቨርተን አጥቂ አንቶኒ ጎርደንን ለማስፈረም 40 ሚሊዮን ፓውንድ ማቅረባቸው አንድ ምንጭ ገልጿል። ነገር ግን በዚህ መስኮት ኤቨርተን ተጫዋቹን ለሽያጭ አያቀርብም ተብሏል። ሜሲ ለአርጀንቲናው ሚዲያ ቱዋይሲ ስፖርት ዘንድሮ ባላንዶር ማን ይገባል በሚለው ላይ ጥርጣሬዎች ያለው አይመስለኝም። ግልጽ ነው፣ ካሪም ቤንዚማ የማይተመን አመት ነው ያሳለፈው። ከሪያል ማድሪድ ጋር ቻምፒዮንስ ሊግ ማሸነፍ ችሏል። ጥሎ ማለፍ ጀምሮ ምርጥ ነበረ፣ አስገራሚ ተጫዋች ነው ሲል ተናግሯል። እንደ ሮማን ሞሊና ዘገባ ከሆነ ምባፔ ከትናንት ምሽት ጨዋታ በኋላ ለፒኤስጂ አስተዳደሮች ኔይማርን እንዲሸጡ ተናግረዋል ሲል ተሰምቷል።
ቶማስ ቱሄል ከጨዋታው መጠናቀቅ በኋላ ያደረገው ሙሉ ቃለ ምልልስ፣ ቶማስ ቱሄል የምናወራው ስለ ፕሪሚየር ሊግ ጨዋታ ነው። እናም ሁለታችንም ለቡድናችን ስንል ተጣልተናል። ለእኔ መጣላታችን ትልቅ ነገር አይደለም፣ የጨዋታው አካል ነው ሲል ተናግሯል። ስለ አንቶኒዮ ኮንቴ ሲናገር ለቡድናችን ተጣልተናል፣ ከባድ ጨዋታ ነበር ብለዋል። ስለ አንቶኒዮ ቴይለር፣ ስለ ዳኛው ውሳኔ ምንም ቃላት የለኝም። ስለ ዳኛው ማብራራት ማግኘት እፈልጋለሁ። ሁለቱ ጎሎች ራሱ እንዴት እንደጸደቁ አላውቅም ይላል። ስለ ነጥብ የመጣላቸው ጉዳይ በሽርፍራፊ ሰከንዶች አማካኝነት ነጥብ ጥለናል፣ ያጋጥማል። ነገር ግን ቫር እያለ እነዛ የተቆጠሩብን ሁለት ጎሎች መጽደቃቸው ይገርማል፣ አግባብነት የለውም። በጨዋታው ላይ አሪፍ ብቃት አሳይተናል፣ ልጆቹም አሪፍ ተጫውተዋል ይላል። ስለ አንቶኒዮ ቴይለር አንዳንድ ውሳኔዎች ሪስ ጀምስ ላይ tactical ጥፋት ሰራ እና ቢጫ ካርድ ተሰጠው። በዛሬው ጨዋታ ላይ የቶተናሙን ተጫዋች ሆጅበርግ ስንት tackle ጥፋት ነው የሰራው? ካይ ሃቨርትዝ ላይ የተሰራው ጥፋት። ስለ ቀይ ካርዱ ቀጣይ ከሊድስ ዩናይትድ ጋር የምናደርገውን ጨዋታ ቡድኑን አልመራም፣ ግን የዛሬው ዳኛ ቀጣይ ጨዋታ ይዳኛል ሲልም ተናግሯል። ስለ ኒጎሎ ካንቴ ከባድ ጉዳት ነው የገጠመው፣ ጥሩ አይደለም ሲልም ተናግሯል። ክርስቲያኖ ሮናልዶ እያሳየ ያለው አመለካከት የማይቀየር ከሆነ ማንቸስተር ዩናይትድ ከተጫዋቹ ጋር ያለውን ኮንትራት ለማቋረጥ እያጤነ ነው ተብሏል። ከክርስቲያኖ ሮናልዶ የኮንትራት ጉዳይ ጋር በተያያዘ አንድ ምንጭ እንደሚያወጣው መረጃ ዩናይትድ ውድቅ አድርጎታል። በሮናልዶ ላይ ያላቸው አቋም አሁንም አልተለወጠም። ማንቸስተር ዩናይትዶች የ27 ዓመቱን አጥቂ ራውል ደም ቶማስን ለማስፈረም ከኤስፓኞል ጋር እየተደራደሩ ነው። ስፔናዊ አጥቂ ባሳለፍነው የውድድር ዘመን በ34 የላሊጋ ጨዋታ 17 ጎሎችን አስቆጥሯል። ዩናይትድ ይህ ተጫዋች የአጥቂ መስመሩን ለማጠናከር ከወሰዳቸው አማራጮች አንዱ ነው። ኤስፓኞል ከተጫዋቹ ሽያጭ ከ25 እስከ 30 ሚሊዮን ዩሮ ለማግኘትም አቅደዋል ተብሏል። ቶተንሃም በስታምፎርድ ብሪጅ በፕሪሚየር ሊግ ጨዋታ ሁለትና ከዚያ በላይ ጎሎችን ሲያስቆጠር ባለፉት 10 የውድድር ዘመናት ለሶስተኛ ጊዜ ነው። በትናንትናው ድራማዊ ጨዋታ በ96ኛው ደቂቃ የአቻነት ግብም አግኝተዋል። ሰር አሌክስ ፈርጉሰን ክለቡን ከለቀቀ በኋላ በማንቸስተር ዩናይትድ በአንድ የውድድር ዘመን ባደረጋቸው ሁለት የፕሪሚየር ሊግ ጨዋታዎች ብዙ ግቦች ያስተናገዱበት ጊዜያት 4 2018-19፣ 5 2020-21 እንዲሁም 6 2022-23 እና በእያንዳንዱ ጊዜ ወይም ከዚህ በላይ ግቦች በብራይተን አስተናግደዋል። ማንቸስተር ዩናይትድ የ2021-22 የውድድር ዓመትን በዜሮ ግብ ክፍያ እና 58 ነጥቦች ነበር ያጠናቀቁት። ፖግባ፣ ግሪንውድ፣ ማቲች፣ ሊንጋርድ፣ ካቫኒ፣ ማት ሄንደርሰን፣ ቴሌስ አስወጡ። ምንም እንኳን በደንብ እንደግፋለን ብለው ቃል ቢገቡለትም አንድ ተከላካይ፣ ግራ መስመር ተከላካይና በነጻ ዝውውር ኤሪክሰንን ነው ያመጡት። አዲስ የጨዋታ መንገድ ከጋዜጠኛ ሰይድ ኪያር። ወደ አሰልጣኝነት ሊገባ እየተንደረደረ የሚገኘው ጋዜጠኛ ሰይድ ኪያር ግብ ጠባቂ ከሌሎች 10 ተጫዋቾች ጋር ከግብ ክልል ወጥቶ ኳስ መጫወት የሚችልበት አዲስ የጨዋታ መንገድ አምጥቻለሁ ብሎናል። በሰይፉ ኢቢኤስም ታይቷል ተብሏል። አንቶኒዮ ኮንቴ ከጨዋታው መጠናቀቅ በኋላ አንቶኒዮ ኮንቴ እንደኔ ስለ ጨዋታው በደንብ ብናወራ አሪፍ ነው። ለሁለታችንም ከባድ ጨዋታ ነበረ እና እኛ በሁሉም ጨዋታ ተወዳዳሪ ለመሆን እንሞክራለን። ቸልሲዎች አሪፍ ቡድን መሆናቸውን አሳይተዋል። ከአምናው ውጤት ጋር ስናነጻጽረው በአሁኑ በደንብ ተሻሽለናል። ከቱሄል ጋር ስለተፈጠረው ነገር አስተያየት መስጠት አልፈልግም። ብዙ አስፈላጊ ነገር አይደለም። ችግር ካለ በእኔና በሱ መካከል ነው። በክርስቲያን ሮሜሮና በማርክ ኩኩሬላ መካከል ስለተፈጠረው ግጭት ስለምንም እንደምታወራው አላውቅም። እውነቱ ለመናገር በእነሱ መካከል ምን እንደተፈጠረ አላየውም። ሁኔታውን ለመመርመር ቫር አለ ሲል ተናግሯል። ስለ አንቶኒዮ ቴይለር ስለ ዳኛው ሲናገርም ስለ ዳኛው ውሳኔ በፍጹም ማውራት አልፈልግም። ሌሎች አሰልጣኞች የፈለጉትን ማውራት ይችላሉ። እኔ ግን በእንግሊዝ ስላሉ ዳኞች መቼም ማውራት አልፈልግም ሲል ተናግሯል። ከኢትዮጵያ ቡና ፕሮጀክቶች አንዱ የሆነው ቡድኑ በቀድሞ ተጫዋች መምራት ነው። ተመስገን ዳና የቀድሞ ተጫዋች በ coaching staff አካቷል። አሰልጣኙ ዮሴፍ ተስፋዬና ነጻነት ክብሬን በምክትል አሰልጣኝነት ታፈሰ ተስፋዬን በምክትል የቡድን መሪና ሚካኤል ኃይሉን በአካል ብቃት አሰልጣኝነት በቡድን እንዲካተቱ አድርገዋል። ዮሴፍ ተስፋዬ በኢትዮጵያ ቡና 1988 እስከ 91 ዓመተ ምህረት ተጫውቶ ያሳለፈ ዮሴፍ ተስፋዬ ለኢትዮጵያ ቡና በተጫወተባቸው አመት የኢትዮጵያ ሻምፒዮና ጥሎ ማለፍና የአሸናፊዎች አሸናፊ ዋንጫ አንስቷል። ቡና በ international መድረክ አንጸባራቂ ውጤቶችን ባለማስመዘገባቸው የግብጽ አልሃሊ ጨዋታ ላይ እና ዛንዚባር ላይ በሴካፋ የክለቦች ዋንጫ የመጀመሪያውን የነሐስ ሜዳሊያ ሲያገኝ የቡድኑ አባል ነበረ። በ2007 ወደ ስልጠናው ዓለም አቀፍ ሲቀላቀል የካፍ B license አለው። ኢትዮጵያ ቡና under 20 በዋና አሰልጣኝነት በ2009 እስከ 14 ዓመተ ምህረትም አሰልጥነዋል። ነጻነት ክብሬ 1996 እስከ 2006 ለአየር ኃይል፣ ሐዋሳ ከተማ፣ ሻሸመኔ ከተማ፣ ደቡብ ፖሊስ፣ ሲዳማ ቡና እና ሰበታ ከነማ ተጫውቶ አሳልፈዋል። በሴካፋ C license ሲኖረው በአሰልጣኝነቱም በነገሌ ቦረና፣ የሲዳማ under 20 እና ወልቂጤ ከተማ በምክትል አሰልጣኝነት ያሰለጠነ ሲሆን በብሔራዊ ቡድን under 20 ቡድን ከአሰልጣኝ ተመስገን ዳና ጋር ማሰልጠንም ችሏል። ሚካኤል ኃይሉ በ football coaching development and administration የመጀመሪያ ዲግሪውን፣ በስፖርት ሳይኮሎጂ ሁለተኛ ዲግሪ እንዲሁም በ personal training ዲፕሎማ ያለው ሚካኤል ኃይሉ በእግር ኳስ ሀገር እጅግ የካበተ ልምድ ባለቤት ሲሆን የእግር ኳስ ጋር ትልቅ እውቅና ካላቸው ተጫዋቾች እና አሰልጣኞች ጋር የመስራት እድል አግኝቷል። ቡና በስነ ምግባር፣ አእምሮ እና በአካል ብቃት ለማገልገል ከሀገር እንግሊዝ በመምጣት የቅድመ ውድድር ዝግጅቱን ለማገዝ ቡናን ተቀላቅሏል። ታፈሰ ተስፋዬ፣ ስለ ታፈሰ ብዙ ነገር መጻፍ ይቻላል። በኢትዮጵያ ቡና ታሪክ ውስጥ እጅግ በደማቅ ስማቸው ከተጻፉ ተጫዋቾች ተርታ ይመደባል። እንደ ታፈሰ ሊጉ ከተጀመረ ለተከታታይ ዓመት ኮከብ ግብ አግቢ ሆኖ ጨርሰ የለም። ደጋፊዎቹም ሲዮ ጋሞናይ ታፌ ባሉት ቅጽል ምላሹም የሚያሳያቸውን በማራኪ ጎል 1998 የኢትዮጵያ ቡና የተቀላቀለ ታፈሰ 1999፣ 2000 እና 2002 ዓመተ ምህረት ኮከብ አግቢ ሆኖ ሲጨርስ በ2001 ዓመተ ምህረት ደግሞ ኮከብ ተጫዋች መሆን ችሏል። በ2003 ወደ የመን አመርቶ እንደገና በመመለስ 2004 እና 2005 ዓመተ ምህረት ለኢትዮጵያ ቡና ከተጫወተ በኋላ ወደ ሐዋሳ ከተማ በመሄድ ለመጫወት ችሏል። በ2015 ዓመተ ምህረት በምክትል የቡድን መሪነት ኢትዮጵያ ቡናን መቀላቀል ችሏል። ኖቲንግሃም ፎረስቶች በዚህኛው የክረምት ዝውውር መስኮት ብቻ ያስፈረሟቸው ተጫዋቾች ታይዎ አዮኒ፣ ዲን ሄንደርሰን፣ ጁሊያን ቢንኮን፣ ሙሳ ኒካቴ፣ አማር ሪቻርድ፣ ኒኮ ዊሊያምስ፣ ዋይን ጌንሲ፣ ብራንደን አጉሌራ፣ ሃሪ ቶፍሎ፣ ሉዊስ ኦብሪን፣ ጄሲ ሊንጋርድ፣ ኦሬል ማላንጋ፣ ኢማኑኤል ዴኒስ እንዲሁም ቼኮ ኪያቴ 14 ተጫዋቾች በአንድ የዝውውር መስኮት። እንዲሁም ኖቲንግሃም ፎረስት ሆሳም አዋረን ከሊዮን ለማስፈረም ከጫፍ ደርሷል። ይህ ክለብ የሚያቆመው ጠፍቷል። አንቶኒዮ ኮንቴ ስለ አጠቃላይ ስለ ጨዋታው ይናገራሉ። አስፈላጊ አልነበረም ጸቡ። አስፈላጊ ነገር እግር ኳስና ስለ እግር ኳስ መስበክ ነው። ይህ ጨዋታ ለእኛ በጣም ከባድ ነበር። ታውቃለህ፣ በጣም ጥሩ ቡድን እንደሆኑ በባለፈው season በሶስት ጨዋታዎች የበላይ እንደነበራቸው ግልጽ ነው። እውነት ለመናገር ዛሬ ቸልሲ ከኛ ጋር ጥሩ ነበሩ። የተሻለ መስራት እንችላለን። በተመሳሳይ ጊዜ ሁለት ጎል አስቆጠረም። በባለፉት ሶስት ጨዋታዎች ጎል አላስቆጠርንባቸውም ነበረ። ነጥብ ተጋርተናል እና በእኔ አስተያየት ጥሩ ባህሪና ስብዕና አሳይተናል። እናም ተጫዋቾቼ እስከ መጨረሻው በጨዋታው ውስጥ መቆየት ይፈልጉ ነበረ። ተጫዋቾቼ የኔ ሀሳብ ምን እንደነበር ያውቃሉ። የተሻለ መስራት እንችላለን ሲል ተናግሯል። አንቶኒ ለኤንኦኤስ በሰጠው አስተያየት ቴንሃግ ይደውልልኛል፣ ምንም ሀሳብ የለኝም። ይህ ከወኪሎቼ ጋር መወያየት አለበት። እዚህ ላይ አላተኩርም። የሚመጣውን እናያለን። በአያክስ ጥሩ ስሜት ይሰማኛል። ለዚህ ክለብ ሁሌም ነገር እሰጣለሁ፣ በየደቂቃው። ስለዚህ ይህችን ከተማ እናም ይህን ክለብ እወዳለሁ ይላል። ዩናይትድ ከሊቨርፑል ጋር በሚያደርገው ጨዋታ በፊት ፍሬንኪ ዲዮንግ ቀይ ሰይጣኖቹን ይቀላቀላል እየተባለ ይገኛል በአሁን ሰዓት። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።